በጣም ደስታ ነው የተሰማኝ። እኔ በጣም ነው ደስ ያለኝ፣ ከሚገባው በላይ ደስ ብሎኛል። ከሚገባው በላይ እንኳን እንደዚህ ያገኛለሁ ብዬ አይደለም ወጥቼ የምወድቅበት አገኛለሁ ብዬ አስቤ አላውቅም።
እግዚአብሔር ግን በምህረትና በቸርነቱ እናንተን ስለ አገናኝቷት እዚህ ደረጃ መድረሷ እኔ በጣም ደስተኛ ነኝ፣ በጣም ከምለው በላይ።
መድኃኒሽን ጸበል ስትጨርሽ ጸበል ሂጂ የሚለኝ አለ፣ church ሂጂ የሚለኝ አለ።
እኔ በራሴ ሶስት አራት ሰው ሲሞት አይቻለሁ፣ በአይኔ ማለት ነው። የማስታማቸው ልጆች የሞቱ አውቃለሁኝ። እና
ከዚህ በኋላ እህት ወንድም የለኝም ብለሽ እንዳታለቅሺ፣ ልጅ የለኝም ብለሽ እንዳታለቅሺ። እኛ ልጆችሽ ነን፣ እህቶችሽ ነን፣ ወንድሞችሽ ነን።
አብረን ችግርን ተካፍለናል። ተመሳሳይ አልጋ፣ ተመሳሳይ አንሶላና ተመሳሳይ ምግብ እየበላን፣ ተመሳሳይ መድኃኒት እየወሰድን አብረን ያሳለፍነው እኛ ነን።
ጉልትም ብሸጥ ቡና ብሸጥም የምችለው ጧፍም ብሸጥ እችላለሁ አቅሜን። ብዙ ወንድሞች ብዙ ልጆች አግኝቻለሁ። ብዙ ብዙ ከሚገባው በላይ ደውለው አይዞሽ።
ከጎናችን ብዙ ጓደኞቻችን ሲሞቱ እዛው የምንታወቅ፣ እኛ ግን ሞት እኛ ሊያሸንፈን አልቻለም ከእግዚአብሔር ምሕረት ጋር።
በፊት ብቸኛ ስለሆንኩ ነው ያ ሁሉ ችግር ያ ሁሉ መከራ የደረሰብኝ። አሁን ግን አይዞሽ መሰረት፣ አይዞሽ ከጎንሽ ነኝ እያሉ የሚያበረታቱኝ አሉ። ሲያለቅስ አይዞሽ መሲ ምናምን አለኝ። ከዛ እናቱ ጋር ደውሎ ሆስፒታል ድረስ መጥተው አይተውኝ ምግብ ልብስ ምናምን አምጥተው ጋቢ ሁሉ አልብሰው ነው የሄዱት።
ምግብ እያል ላይበላ ይችላል። ውሃ እየጠማ መጠጣት የማችልበት ጊዜ አለ።
አይዞሽ የሚለኝ እኔ አግኝቻለሁ። በአሁኑ ሰዓት እኔ ብቸኛ አይደለሁም። እግዚአብሔር ድንግል ማርያም ሰው ሰጥታኛለች። እኔ አሁን ባለቅስም የደስታ ለቅሶ እንጂ የሀዘን ለቅሶ አይደለም ማለቅሰው። ይሄ ነው የምላቸው አይደሉም። ለእኔ ብዙ መስዋዕት ከፍለዋል። መድኃኒት ሲያጡ እንኳን ከቤታቸው ድረስ እየፈለጉ እያመጡ ማለት ነው። እኔ እሷን ውለታ መክፈል በፍጹም አልችልም። እግዚአብሔር ብድሯን ይክፈለው። በጣም ከሚገባው ከምለው በላይ ነው እናንተን የእዮሃ ሚዲያን ማመሰግነው። የሚያስጠጋኝ እንኳን የለም። ግን አሁን ለበስኩ አለበሱኝ፣ ጸጋውን ያልብሳቸው እግዚአብሔር።
ሰላም ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን እንደምን አላችሁ? እዮሃ ሚዲያችን የተለያዩ ፕሮግራሞችን በማድረስ በመስራትና በማዘጋጀት ወደ እናንተ እያደረስን እንገኛለን። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ለማለት እንወዳለን። ዛሬ የመስቀልን በዓል ለማክበር በእዮሃ ሰው መርሃ ግብራችን ላይ ከዚህ ቀደም ከቀረቡ ባለታሪኮች መካከል ከአንዷ ቤት ውስጥ ተገኝተናል። ከዚህ በፊት በጴጥሮስ ስፔሻላይዝድ ሆስፒታል የቲቢ ህሙማን የሆኑ ሰዎችን አቅርበን እንደነበረ ይታወቃል። በዚህም ታዲያ አንድ ታማሚ ባለታሪካችን በመስከረም ወር ከማዕከሉ ወጥታ ወደ ቤት እንደምትሄድ ነግራን ነበር። እስቲ ያንን ቪዲዮ ከፋይል ክፍላችን ላይ አስታውሰን እንመለስ።
በቃ ወደ ሴተኛ አዳሪነት አውቶቡስ ተራ አካባቢ ሴተኛ ይሰራ ነበርና ደላላ ቤት ማታ ማታ፣ ቀን ቀን እንውላለን። ማታ ማታ ሴቶች እየወጡ እያደሩ ይመጣሉ ማለት ነው። ተያዥ የማይጠይቅህም ምንም የማይጠይቅ ቦታ ወዴት ገባው? ወደ ሴተኛ አዳሪነት ገባው ማለት ነው። ማታ ከሰውየው ጋር ስነጋገር አዳር ይዞኝ ለመግባት ሲፈልግ ስንት ነው ይለኛል። እጠራለታለሁ። ከዛ በኋላ አይ ቀንሽ ይላል። እኛ ከሶስት ወንዶች ጋር ትሄዳለህ። ጊዜያዊ ሁለት ወንድ ብታገኝ አዳር አንድ ሰው ብታገኝ ከሶስት ወንዶች ጋር ትሄዳለህ ማለት ነው። ግን ሶስቱም የተለያየ ባህሪ ነው ይዘው የሚመጡት። አንዱ ጠጥቶ ይመጣል፣ አንዱ ቅሞ ስለሚመጣ ቅሞ የሚመጣው ደግሞ ያው በሚገናኝ ግንኙነት ሴክስ በሚያደርግበት ሰዓት እሺ ላይለው ይችላል። ብሬን ከፍዬ እስካመጣሽ ድረስ እንደፈለገ 30ም ጊዜ እሱ እንትን ባለ ቁጥር መጠቀም ይፈልጋል አንተ ላይ ማለት ነው። ያችን ብር እስከተቀበልክ ድረስ አንተ ችለህ ነው የምታድረው። የወር አበባሽ ሆኖ period ሆነሽ እንዴት መጣሽ፣ ሌላ አጋጣሚ ነው የመጣው ብለህ ሸውደህ የምትወጣ የሚለቅህም አለ የማይለቅህም አለ። አንቺ አሮጌት ከሆነች ፍንዳታ ምናምን ሲል ጋብዙኝ፣ ምንድን ነው በቃ ድራፍት ጋብዙኝ ነበር ምላቸው፣ ጠጣለሁ። እኔ ከ100 ወንድ ጋር እየተጋደምኩ እንደማመጣው አያውቁም። እንደው በሁል ጊዜ ኮንዶም ይፈነዳል። አጋጣሚ ሆኖ ሴክስ በሚያደርግ ኃይለኛ ወንድ ሲገጥም ኮንዶም አውቆ ራሱ ኮንዶም የሚቀዱ ወንዶች አሉ። HIV ያለብሽ መሰረት በደምሽ ውስጥ ሲለኝ ዶክተሩ በጣም ስደነግጥ፣ ወደሽ ተስማምተሽ ፈቅደሽ ነው እየገባሽ፣ ብር ፈልገሽ እንደፈለኩ እጠቀምብሻለሁ። ከመናደድ እየተነሳ የሽንት እንደዚህ የተጠቀምንበት ሽንትና የታጠብንበት ጫማ ውስጥ ሞልቼ ነው የወጣሁት። ታውቃለህ።
ክቡራትና ክቡራን ተመልካቾቻችን እንዳያችሁት እንግዲህ ባለታሪካችን ከሆስፒታሉ እንደምትወጣም ነግራን ነበረ። ስትወጣ ግን ምንም እንደሌላት እያወራችን ነበረ። ዛሬ ግን የመስቀልን በዓል በእናንተ ድጋፍ በእናንተ እርዳታ ከተከራየችበት ቤት ውስጥ ተገኝተናል። ሽሮ ሜዳ አካባቢ ነው ቤት ተከራይታ ያለችው። ኑና በዓልን አብረን እናክብር፣ ያገዙኝን የደገፉኝንም ላመስግን ብላ ከቤቷ ለበዓል አብረን እንድናከብር እንግዳ አርጋን ጋብዛናለች። ከመኖሪያ ቤቷ እንዘልቅና ከእሷ ጋር እየተጫወትን እየሳቀን እያመሰገንን የመስቀልን በዓል ደስ በሚል ሁኔታ እናሳልፋለን። አብሮነታችሁን ከኛ ጋር አድርጋችሁ እንድትከታተሉን በአክብሮት እንጠይቃለን። ሚልኪያስ ጌታቸው ፕሮግራሙን ወደ እናንተ አደርሳለሁ። እዮሃ ሚዲያን subscribe በማድረግ ቤተሰብ በመሆን ረጅሙን መንገድ አብረን እንድንጓዝ ጥሪያችን ነው። ጥሩ ጊዜ ይሁንላችሁ። በያላችሁበት መልካም በዓል እንዲሆን ነው የምንመኘው። ቤት ለምቦሳ መሰረት እንዴት ነሽ? እንዴት ነሽ? እንኳን አደረሰሽ። ሰላም ነው? እንኳን ለዚህ ያበቃሽ። እንዴት ነው? ጎጆ ወጣሽ?
አዎ እግዚአብሔር ይመስገን።
ሰላም ነሽ?
በጣም ደህና ነኝ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሰላም ናችሁ?
ሰላም ነው።
እንዴት ናችሁ? መሲ እንዴት ነሽ?
ሰላም ነው፣ እግዚአብሔር ይመስገን። ደህና፣ እግዚአብሔር ይመስገን።
እንኳን አደረሰሽ በድጋሚ።
እንኳን አብሮ አደረሰን።
በዓል ጥሩ ነው?
በጣም አሪፍ ነው፣ እግዚአብሔር ይመስገን።
በሰላም ተወጣ ከሆስፒታል ከጴጥሮስ?
አዎ ወጣሁ፣ እግዚአብሔር ይመስገን። አዎ።
እንዴት ነበረ? ከእንግዲህ ከቪዲዮ በኋላ፣ ቪዲዮ ከተሰራ በኋላ እንዴት ነበር? መቼ ወጣሽ ከሆስፒታል?
ከሆስፒታል ትናንት ነው የወጣሁት። ያው የ3 ወር መድኃኒት ይቀረኛል። ያው እየተመላለስኩ እከታተላለሁ። ትመላለሻለሽ፣ ተመላለሽ እከታተላለሁ።
በተመላላሽ።
ከዛ ወጣሁ።
አዎ ትናንት ነው የወጣሽው? አዎ። ዛሬ እኛን ጠራሽ።
ዛሬ እናንተን ጠራሁ።
እንዴት ነበረ የሰው ምላሽ ምን ይመስል ነበር?
ሰው በጣም ደስ ይላል። በመጀመሪያ እግዚአብሔር ይሄን ላደረገልኝ ለልዑል እግዚአብሔር ክብርና ምስጋና ይገባዋል። ለእናቱ ለእመቤቴም ክብር ምስጋና ይገባታል ይሄን ላደረገችልኝ። ከዛ እናንተን አገናኘኝ። ያው ሰው በጣም አንዳንዱ አይዞሽ እያሉ ይደውሉልኛል፣ እየረዱኝ ነው። በእነሱ ነው እዚህ የደረስኩት። እኔ ያው ስለረዱኝ ነው እንደዚህ እዚህ ደረጃ ላይ የደረስኩት። ችግሬን አይተው ሁሉ ነገሬን አይተው ስለረዱኝ እዚህ ደርሻለሁ። ይኸው ቤትም ተከራይቼ ባለቤት ሆኜ ቤት ለማክበር አመት በዓልን በቅቻለሁ ማለት ነው።
እስቲ ምን ተሰማሽ? የተሰማሽን ነገር ንገሪኝ።
በጣም ደስታ ነው የተሰማኝ። እኔ በጣም ነው ደስ ያለኝ፣ ከሚገባው በላይ ደስ ብሎኛል። ከሚገባው በላይ። ለምን እንኳን እንደዚህ አገኛለሁ ብዬ አይደለም ወጥቼ የምወድቅበት አገኛለሁ ብዬ አስቤ አላቅም። ሆስፒታል በነበርኩበት ሰዓት ማለት ነው። አሁን ግን እግዚአብሔር ይመስገን፣ ክብር ለመድኃኔዓለም። እናንተን አገናኘኝ እግዚአብሔር፣ ለዚህ ደረጃ ደርሻለሁ። አሁን ባለቤት ሆኛለሁ። አልጋ ላይ ተኝቻለሁ። ገብቼ የምወጣበት ቤት አግኝቻለሁ። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ሰውም እግዚአብሔር ይስጠው፣ እየረዳኝ ነው፣ እየጠየቁኝ ነው፣ እየደወሉልኝ ነው።
ብዙ ሰው ደውሎልሻል ብዬ አስባለሁ። እና እስቲ ምን ምን ጉዳዮች አወራችሁ ከሚደውሉልሽ ሰዎች ጋር?
ብዙ ሰዎች ደውለውልኛል። አዎ ብዙ ሰዎች ጸበል ሂጂ የሚለኝ አለ፣ መድኃኒሽን ጸበል ስትጨርሺ ጸበል ሂጂ የሚለኝ አለ፣ church ሂጂ የሚለኝ አለ። እንደገና ደግሞ ቁረቢ እና ቆርብሻለን ሁሉ ያሉኝ አሉ። ልብስ ገዝተን ምን ብለን ሁሉ ወጪ ችለን እኛ ስጋው ደግሞ እንድትቀበይ እናደርግሻለን። ከዚህ በኋላ እህት ወንድም የለኝም ብለሽ እንዳታለቅሺ፣ ልጅ የለኝም ብለሽ እንዳታለቅሺ፣ እኛ ልጆችሽ ነን፣ እህቶችሽ ነን፣ ወንድሞችሽ ነን እና በሚያስቸግረው በሚያስፈልግሽ ሰዓት ደውለሽ ሰላም በይን፣ ሰላም እንልሻለን። ሁሉ ነገር እግዚአብሔር ያውቃል፣ አታልቅሽ፣ እምባሽን አታፍሽ ብለውኛል።
እየተደዋወልን ነበረ መሀል ላይ መስከረም አካባቢ እንደምትወጪ ነበረ። እንዴት ነው አሁን በምን ሁኔታ ላይ ነው የምትገኘው? እንዳልሽው የ3 ወር መድኃኒት ይቀርሻል፣ እሱን ትከታተያለሽ። ቤት መፈለጉ ትንሽ ከባድ ነበር አይደል?
አዎ፣ በጣም ከባድ ነበር። ቤት ከእናንተን ከተገናኘን በኋላ አንዳንድ ሰዎች ሲደውሉልኝ ቤት መፈለግ ጀመርኩ ማለት ነው። ቤት እንደማይገኝ አውቃለሁ። ፈልጌ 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 በስንት መከራ ይህችን ቤት ራሱ ያገኘሁት ማለት ነው። ቤቱን ካገኘሁ በኋላ ደግሞ ቤቱን ከተውኩትኝ ሌላ ሰው ከያዘው አላገኝም ብዬ ነው። እነሱም ያው መስከረም 28 እስከ 25 ትወጫለሽ ብለው ነበር መስከረም 25። ከዛ በዛ መሀል ነው የወጣሁትኝ።
ቀንሽ ሳይደርስ?
ቀኔ አልደረሰም። አዎ፣ ይኸው ለ3 ወር ይቀረኛል። ያው መድኃኒቴን እየተመላለስኩ እወስዳለሁ ማለት ነው። ለዛ ነው ቅርብ ቦታ የተከራየሁት።
እሺ፣ ቅድስት እባላለሁ።
ከባለፈው ጀምሮ ስምሽ ሲነሳ ነበረ፣ ዛሬ ነው የተገኘሽ።
አዎ፣ ያው እኔ ነኝ እናንተን ፈልጌ ለእነሱ ያገናኘኋቸው። እኔ በጣም ደስተኛ ነኝ ይሄ ነገር ስለሆነ፣ ምክንያቱም የምንታወቀው ሆስፒታል ነው። እኔም ሆስፒታል ነበርኩ 2 አመት፣ ሰዎች ረድተውኝ ነው የወጣሁት። እኔ ግን እንተዋወቃለን። ያው እኔ አንዳንድ ነገሮችም ስለምጽፍ ታሪክ እርስ በርስ እናወራለን ና ያሳለፈችው ታሪክ በጣም ከባድ ነበር። ቤት ዘመድ እንኳን የላትም፣ ማለት መወለድ ቋንቋ ነው። ዞር ብሎ እንኳን የሚያይ ሰው አልነበረም። እኛ እርስ በርሳችን የተዛዘንን እየተደጋገፈን ነበር የምንኖረውና የመውጫ ጉዳይ ሲነሳ ደግሞ በጣም ከባድ ነው። በቃ እንደ ጉድጓድ ነው የሚርቅብህ በዜሮ ስትሆን፣ በባዶ እጅ ስትሆን። እግዚአብሔር ግን በምህረትና በቸርነቱ እናንተን ስለ አገናኝቷት እዚህ ደረጃ መድረሷ እኔ በጣም ደስተኛ ነኝ፣ በጣም ከምለው በላይ። በውጪም በሀገር ውስጥም ያሉ ኢትዮጵያውያን መልካም በዓል፣ መልካም የመስቀል በዓል ይሁንላቸው። እህቴ ናት፣ እንደ ታላቅ እህቴ ነው ማከብራት። እዚህ ደረጃ ደርሳ በማየቴ በጣም ደስተኛ ነኝ እና ዶክተሮቹም ብዙ ዋጋ ከፍለዋል፣ ሊመሰገኑ ይገባቸዋል። እግዚአብሔር ይስጣቸው። እናንተም ተባረኩ።
አሜን አሜን። በዓል እያከበርን ነው ያለነው። በጣም ደስ ብሎናል። አመት በዓልን መስቀልን እኔ ጋ ዋሉ ብላ ስደውልልን በጣም ነው ደስ ያለን። እንደውም መስከረም ውስጥ ወደ መጨረሻው ነበር እየጠበቅን የነበረው፣ እኛ ያው ሕክምና ያኔ ነው የሚያልቀው ስለነበር እና እንግዲህ በዓልን እያከበርን ነው፣ እንጫወታለን። እስቲ ግን እንደው ከሁለታችሁም ሆስፒታል ስለነበራችሁ የሆስፒታል ገጠመኞች ለምን አናወራ?
ሆስፒታል ብዙ አስቂኝም አሳዛኝም ገጠመኝ አለው። እኛ ደስ የሚለን ሆስፒታል ላይ ደስ የሚለን ገጠመኝ መቼ መሰለህ? ሰዎች መጥተው ሲጎበኙን። ያው በኮቪድ ምክንያት አሁን ጉብኝት ቀርቷል። በእርግጥ ሰው እና እንደዚህ መጥተው ለበዓል ሳንቲም ሲሰጡን በውጭ ውስጥ ሆነ ሆስፒታል ውጭ ያሳለፍከው ነገር ትዝ ስለሚል በጣም ከባድ ነው። በቃ እንዴት ነው የምናሳልፈው? ምን ሆነን ነው? በቃ ከልብስ ልብሱን እንኳን ለፈንዲሻ ለሻማ በቃ እንደ በዓል አድርገን ለመዋል እናስባለን። እኛ ግን ደግሞ ለበዓል መጥተው surprise የሚያደርጉ ሰዎች አሉ። እስከ 1000 ብር የሚሰጡን ሰዎች አሉ። ምግብ፣ ወተት ምናምን ይዘው መጥተው ከኛ ጋር የሚያከብሩ አሉ። ከዛ ውጪ ደግሞ ሆስፒታሉ እኔ ለመጀመሪያ ጊዜ ነው እንግዲህ ጴጥሮስ ሆስፒታል ላይ በዓል ይከበራል። ለበሽተኛ ማለት ለእኛ ለታካሚዎች በዓል ይከበራል። ለስላሳው፣ ድፎ፣ ፈንዲሻው ሁሉ ነገር ተደርጎ የትም ሆስፒታል አላየሁም እኔ እንደዚህ እዛ ይከበርልናል። በጣም ደስ የሚል ነገር ነው ይሄ። በጣም ቤተሰብነታቸው፣ ቅርበታቸው በጣም ደስ የሚል ነገር ነው።
አመት በዓል በጣም ደስ ይላል። የምታለቅስበት ቀንም አለ። እንደዚሁም ደግሞ ተሰባስበን ቡና እናፈላለን። ሐኪሞቹም እንዳለችው፣ ቅድስት እንዳለችው እናከብራለን። ቡና ይፈላል፣ ዳቦ ፈንዲሻው ምኑ ተደርጎ ያደርጉልናል። እንደዚህ ሆስፒታል የማውቃቸው ሰዎች ነበሩ እየመጡ የሚጠይቁኝ ማለት ነው። እኔ እዛው ሆስፒታል ተኝተን የምንተዋወቀው አንድ ባሏን የምታስታምም ነበረች፣ ብርሃን ማለት ነው። ብዙዎቹ እየመጡ ይጠይቁኛል። አሁንም ድረስ እየመጡ ይጠይቁኛል። እኔ እና በዓል በጣም ደስ ይላል ጴጥሮስ እና በዓል ደስ ይላል። በፊት ነበር እንጂ አሁን እግዚአብሔር ይመስገን በዓልም አሪፍ ነው፣ እናከብራለን። እነ ቅድስትም አሉ። ያው በሽታው በጣም ከባድ ነው። ያሳለፍኩት ህይወት በጣም ከባድ ነው። እኔ ብዙ ነገሮች አልፌያለሁ። በጣም ሆስፒታል ሆኜ የሚያምረኝ ዶሮ ወጥ ነበር። በጣም ዶሮ ወጥ ያምረኝ ነበር፣ ግን የሚያመጣም አልነበረም። አንድ ጊዜ የሆነች ጓደኛዬ እናቷ መጣችላትና እንትን አልኩ ማለት ነው። ለዛውም እሷም ሲመጣላት እንቁላል ብቻ ነበር የመጣላት። በሚቀጥለው ደግሞ ልጇን የምታስታምም ስትወጣ ዶሮ ሰርታ ነው ይዛልኝ የመጣችው ማለት ነው። ያቺ ትረዳኝ ነበር ያልኩ ማለት ነው። እና በጣም ደስ ይላል ሆስፒታል። ያው በፍቅር ነው ያሳለፍነው፣ ተከባብረን ተቻችለን። በሽታው በጣም ከባድ ከመሆኑ የተነሳ እንጣላለን። የመድኃኒት ሰዓት ስንወስድ ያነጫንጨናል።
መድኃኒቱ ነው እያልን እናልፈዋለን ማለት ነው። እና በጣም ከባድ ህይወትም አሳልፈናል። ግን ያው ዞረን ተቻችለን ዛሬ እንደዚህ እንጠያየቃለን። እናንተን ሚዲያ ፈልጋ ያገናኘችኝ ቅድስት ናት። ያው ዛሬም አመት በዓልን ቤቴ ለማክበር መጥተዋል ተሰብስቦ ማለት ነው። እና በጣም ደስ ነው የሚለው።
አሳዛኝ ገጠመኝ ይበዛል በመሰረቱ። ዛሬ ሲገባ አይተኸው ነገ የሚሞት ሰው አለ። እኔ በራሴ ሶስት አራት ሰው ሲሞት አይቻለሁ በአይኔ ማለት ነው። የማስታማቸው ልጆች የሞቱ አውቃለሁኝ። እና እግዚአብሔር ብቻ ለምክንያት ነው እኛን እዛ ጋር ያስገባን፣ ሊያስተምረን ነው። ምክንያቱም ህይወት ራሷ ትምህርት ቤት ናት። ስናማረር የነበረውን ምናልባት ውጪ ላይ ብንሆን ኖሮ ሟች ነበረን ማለት ነው። በኮቪድ ልንሞት እንችል ነበር። የእግዚአብሔር ምሕረት ባይበዛልን ሆስፒታል እንደ መጠለያ ነው ለኛ የሆነልና እኔ ደስተኛ ነኝ። እዛ ተምሬበት ነው የወጣሁት። ተምሬ ነው የወጣሁት። ደስተኛ ነኝ። እሷም ደስተኛ ናት። እና በጣም እግዚአብሔር ይባርካቸው ሁሉንም። በቃ ማንም ይሁን ሆስፒታል ላይ መጥቶ ፔሸንትን የሚጎበኝ ሰው ውሃ በጣም ይቸግራል። የቧንቧ ውሃ እዛ ድሮ የምንጠጣ የነበረው እንትን ነው፣ የሮቶ ውሃ ነበረ። በጣም ከባድ ነበር። በኮቪድ ምክንያት ነው ሀይላንድ የሆነው እና ለሱ ሳንቲም መግዣ ይቸግራል። ልብስ ከፓንት አቅም ይቸግራል። ብዙ ነገር እና እዛ ጋር መጥተው እንደዚህ የሚያደርጉ ሰዎች እግዚአብሔር ዘመናቸውን ይባርከው።
ወዳጅነቱ ከፍ ይላል አይደል? ጴጥሮስ ረጅምም አመት ስለምትቆዩ ነው።
እንደ ቤተሰብ በቃ ማለት አንዳንዴ ከውጭ የሚመጣ ሰው ሆስፒታል መሆኑ ራሱ በእያንዳንዱ ክፍል፣ በተለይ ሴቶች ክፍል ስገባ ሴቶች ክፍል ክፍላቸው በጣም ነው የሚያምረው። የሴቶች ክፍል ቡና ይፈላል በየቀኑ፣ ቄጤማ ይጎዘጎዛል፣ ምግብ እዛው ይሰራል። ከሆቴል የሚመጣው ምግብ መጀመሪያ ከውጭ ነበረ እና ከሆቴል takeaway ደስ ካልጣፈጣቸው እንደ አዲስ ሰርተውት ምናምን ነው የምንበላውና ደስ ይላል በጣም። ማህበራዊ ትጠያየቃለህ። አስታማሚ ሆኖ ገብቶ እንደ ቤተሰብ የሚሆን አለ። ብዙዎች የሚያሳዝኑ ደጋግ ሰዎችም አሉ። ሆስፒታል በቃ ቁርኝት ያለው ነው። እዛ ቦታ ላይ ተገናኝተ ደግሞ ማህበራዊ ነገር ይቀጥላል እንጂ አይቆምም። ምክንያቱም በከባዱ ጊዜ ነው የተገናኘው። በመልካሙ ጊዜ እንኳን የሚርቁን ሰዎች ከዚህ በኋላ እኛ ለእኔ አያስፈልጉኝም፣ ለእሷም እንደዛው ብዬ የማስበው። ምክንያቱም አብረን ችግርን ተካፍለናል። ተመሳሳይ አልጋ፣ ተመሳሳይ አንሶላና ተመሳሳይ ምግብ እየበላን፣ ተመሳሳይ መድኃኒት እየወሰድን አብረን ያሳለፍነው እኛ ነን። አንዱ ለአንዱ ሲታመም ይደጋግፋል። አስታማሚ ለሌለው የሚያስመልሳቸው አሉ። ወደ ላይ እየደፋን፣ ሽንት እየደፋን፣ ሰገራ እየደፋን እና እዛ ጋር ያለው ማህበራዊ ነገር ቤተሰብ እንኳን ባይኖር ልክ እንደ ቤተሰብ ነው እና ጥሩ ነገር ነው በጣም።
አስታማሚ ጋር በተለይ ያኔ መሲንም ሳገኛት ከጎን አልጋ ላይ ያለ አስታማሚ ነው አብሮ የሚያስታማት የነበረው እዛው ክፍል ውስጥ ያሉ እንደሱ ብዙ ጊዜ ያሉ አስታማሚ የሌላቸው።
አሁን እኔ ለምሳሌ ሆስፒታሉ ነው አስታማሚ ቀጥሮልኝ ያስታመመኝ። ማለት በጣም ከባድ ላይ ነበርኩኝ። እኔ 10 ወር ነው አልጋ ላይ የተኛሁት እና በእኔ ሰዓት ማንም በእርግጥ ያግዙኛል ቢሆንም ግን ከባድ ሁኔታ ላይ ነበርኩ። እኔ paralyze ነበርኩ። መናገር አልችልም። ምንም ነገር ማድረግ አልችልም። በእጄ መብላት አልችልም። መድኃኒት ምንም ሰው ነው እንትን የሚለኝ እና አስታማሚ ይቀጥራሉ ሆስፒታሉ በጣም ከወደክ እና ግን ያገገምክ ከሆንክ ደግሞ ለሻይ ብሎ 500 ብር በወር ይሰጣል ሆስፒታሉ ማለት ነው። ለአንዳንድ ነገር ብሎ። ግን አቅም ከሌለ ታመህ ከተኛ ከዛ ጋር ያለ ሰው ይተሳሰባል፣ ይደጋግፋል። አንዱ ሰው የአንዱ አስታማሚ ሆኖ መጥቶ እሷ አስታማሚ ስለሌላት እሷን አያገሏትም። የማግለል ነገር የለም እዛ ጋር ይተሳሰባል፣ ሁሉም ይደጋገፋል።
ስንት ጊዜ ሆነሽ አንቺ እዛ?
ሆስፒታል እኔ 2 አመት።
ስንት ጊዜ ቆየሽ? 2 አመት። አሁን ከወጣሽ ስንት ጊዜ ሆነሽ?
ሐምሌ 22 ነው የወጣሁት። በገባው በ2 አመቴ ነው የወጣሁት።
ሐምሌ 22 ማለት 2013 ላይ?
አዎ።
2 ወር ምናምን አካባቢ። በጣም ደስ ይላል። ከእንደዛ አሁን ከነገርሽኝ የህመም ስሜት ውስጥ ወጥቶ እንደዚህ መኖር በጣም ደስ የሚል ነገር ነው።
በጣም ልክ ነው።
ፈጣሪ እንኳን አተረፋችሁ ነው።
አሜን አሜን። በጣም እናመሰግናለን። አዎ፣ እኛ ከሞት ነው የተረፍነው። ምሳሌ ነው ብለን እኔ ምሳሌ ነው ብዬ የማስበው። ምክንያቱም እኔ እንጃ ብዙ ሰው ይታመማል፣ ግን ሰው ታመምኩ ሲል ምንድን ነው የታመማችሁ ብዬ የምጠይቀው እኔ። ምክንያቱም እኔ ያሳለፍኩትን አላዩትም። ትንሽ ጉንፋን ስላመመው ሊሆን ይችላል አመመኝ ያለው። ፖፖ ላይ መቀመጥ ያቃተው patient አስበው በሆስፒታል ሰው ሳይኖረው ምን ያህል እንደሚንከራተት በጣም ከባድ ነው። በጣም በጣም ብዙ ዋጋ ነው የሚያስከፍለው። ሽንት ቤት መሄድ የማትችልበት ጊዜ አለ።
በዊልቸር መሄድ ያለበት ጊዜ አለ። ብዙ ነገር አለና ያንን አልፈን እዚህ ጋር ደርሰን በእውነት እኔ አሁን ሰው ሲያየኝ እኔ ሆስፒታል እንዳሳለፍኩ ማንም አያምነኝም። ምክንያቱም ሰውነቴ ተመልሷል፣ እግዚአብሔር ይመስገን። ሰው ውጪ ነው የሚያየው፣ ውስጥህን አይደለም። ቀርቦ ለሚያይ ነው ችግርን የሚረዳው፣ ቁስልህ የሚሰማው ወይ ደግሞ ተመሳሳይ የሆነ ሰው ነው የሚረዳዳው። እና እኔ እንጃ እግዚአብሔር ብቻ አስመልጦናል፣ እኛን አምልጠናል ከሞት። ከጎናችን ብዙ ጓደኞቻችን ሲሞቱ እዛው የምንታወቅ፣ እኛ ግን ሞት እኛ ሊያሸንፈን አልቻለም ከእግዚአብሔር ምሕረት ጋር። እና ክብር ለእግዚአብሔር ይሁን።
ቅድም እያልሽኝ ነበረ፣ እኔም በሰዎች ድጋፍ ነው የወጣሁት እያልሽኝ ነበረ። ስትወጪ ምንም ነገር አልነበረም ቤተሰብ?
እኔ ቤተሰብ የለኝም። እኔ ድሬዳዋ ልጅ ነኝ። ማለት በእርግጠኝነት ይህን ቪዲዮ የሚያዩ ሰዎች እኔን ያውቁኛል። ማለት ኢትዮ ኢንፎ ላይ ነው እኔ የቀረብኩትኝ። ማንም አልነበረኝም፣ ምንም የለኝም፣ ቤተሰብ የለኝም፣ እናት አባት የለኝም፣ ወንድም የለኝም፣ ወንድሜ ሞቷል። ማንም የለኝም፣ ብቸኛ ነኝ። አዲስ አበባ 12 ዓመቴ ነው ከመጣሁ። ያው ታሪኬን ያውቁታል፣ መናገሩ አያስፈልግም መሰለኝ። እና ለእኔ እጅግ ከባድ ነበር። ያልሆንኩት፣ ያልደረሰብኝ መከራ፣ ያላየው ችግር የለም። እና እንዴት ነው ወጥቼ ምን ልሆን ነው፣ የት ነው የምወድቀው ባልኩ ሰዓት ነው እኔ መሰረትን ያገኘኋት፣ ኢትዮ ኢንፎ ነው ያገኘኋት። እና በእሷ በኩል በጣም ብዙ ሰዎች ረድተውኛል። እህት ወንድሞች አግኝቻለሁ፣ እናት አባት፣ ብዙ ሰው አግኝቻለሁኝ። በእነሱ ምክንያት ነው እዚህ የደረስኩት። Even አሁን ፋሽንና ዲዛይን ተመዝግቤያለሁኝ እና ትምህርቱን ጀምሬያለሁኝ። ይሄ የሚሆነው በእነሱ ምክንያት ነው። እና ቤት ኪራይም በቋሚነት የሚከፍሉልኝ ሁለት ሰዎች አሉ። እግዚአብሔር ዘመናቸውን ይባርከው እና እኔ ሰው አድርገውኛል። በቃ ከፈጣሪ በታች ሰው እንደሆን ምክንያት የሆኑኝ እነሱ ናቸው። የእኔ ታሪክ በኢትዮ ኢንፎ ላይ አለ እና በጣም ከባድ ነበር ያሳለፍኩት። ልክ ተመሳሳይ ነበር ህይወታችን ከሷ ጋር። ብዙ ዋጋዎችን ከፍያለሁ። ብዙ ነገር አይቻለሁኝ። ማግኘትም ማጣትም ለእኔ አዲስ አይደለም። ግን ሆስፒታል ገብቼ ያሳለፍኩት ጊዜ ማንም ሰው እንዲያየው አልመኝም። ማንም ሰው ባያልፍበት መርጣለሁ። ምክንያቱም ከባድ ነው በጣም። እየጠማክ ምግብ ሳይስማማክ መብላት ሳትፈልግ የምትቀርበት ጊዜ፣ ምግብ እያለ ላይበላክ ይችላል። ውሃ እየጠማክ መጠጣት የማትችልበት ጊዜ አለ። ብዙ ነገር አለ እና ተአምራት ሆኖልኛል ለእኔ።
መልካም። ያን የመጀመሪያውን ቪዲዮ ስንሰራ እንግዲህ አንዱ ከሆስፒታል ስትወጪ ማረፊያ ቦታ የለም፣ ምንም የለም። ኑሮን ሀ ብሎ መጀመር የሚጀመርበት ጊዜ ነበር ከሆስፒታል መውጣትሽ። ሌላው መተዳደሪያም የለም። እና አሁን ምንድን ነው እያሰብሽ ያለሽው? እንግዲህ ቤት ተከራይተሻል፣ ያው ኑሮ ጀምረሻል። ከዚህ በኋላ ሆስፒታል የለም፣ በተመላላሽ ነው የምትታከሚው። መብላት፣ መጠጣት፣ መኖር ግን ይቀጥላል። እና ምንድን ነው ለምን ለመስራት አስበሻል? ቀጣይ እቅዶችሽ ምንድን ናቸው?
ቀጣይ እቅዶቼ እግዚአብሔር እንደፈቀደና እግዚአብሔር እንደረዳኝ መጠን ጤናዬ በደንብ ከተመለሰ መድኃኒቴን ከጨረስኩ በኋላ የአቅሜን እየሰራሁ እኖራለሁ። ያው ከዚህ በላይ እግዚአብሔር እንግዲህ ሁሉን ነገር አደረገልኝ። የአቅሜን እየሰራሁ እኖራለሁ ብዬ ነው የማስበው።
ምን ስራ ለመስራት አስበሻል?
የቻልኩትን እሰራለሁ። ያው ያገኘሁትን እሰራለሁ። ያው እንደ ድሮ የቀን ስራም ወደ ሌላ ነገርም ባልመለስ የምችለውን ያክል ጉልትም ብሸጥ፣ ቡና ብሸጥም፣ የምችለውን ጧፍም ብሸጥ እችላለሁ። የአቅሜን ለምን ከመድኃኒቴ ጋር አቅሜን የሚችለውን ነው መስራት ያለብኝ። ለምን ውስጤ ገና ነው። የአቅሜን ያው ሲንጀርም ሆነ ምንም ተምሬ መስራት እፈልጋለሁ። ግን መስራት እፈልጋለሁ፣ ቁጭ ማለት አልፈልግም። ያው መድኃኒቱ ያኛው የእድሜ ልኩ የእድሜ ልክ ነው። ያሪቴው እስከ መጨረሻው ነው። ዳንቴልም መስራት እችላለሁ። ያው የጎይተሩ ነው የሚያግደኝ እንጂ የቲቪ 3 ወር ነው የቀረኝ። እንግዲህ እግዚአብሔር መጨረሻው ላይ ምን እንደሚሉኝ አላውቅም። ይቺን 3 ወር መድኃኒቴን እወስዳለሁ።
የዳንቴል ስራ በተለይ ቁጭ ተብሎ
እሰራለሁ። አዎ፣ ቤት ውስጥ ቁጭ ብዬ እሰራለሁ ዳንቴል።
ብዙ ሀሳቦች ተነስተው ነበር የመጀመሪያ ቪዲዮ ላይ ከቀድሞ ህይወትሽ ጋር በተያያዘ ብዙ ጉዳዮችን አንስተን ነበር እና በጣም ያስለቀሰሽም የነበረው ሰው የለኝም፣ ልጆች የሉኝም፣ አብሮኝ የሚደግፈኝ ሰው ምንም ነገር የለም የሚል ጉዳይ ነበረ። አንቺንም በጣም ስሜታዊ ሲያደርግሽ የነበረውና አሁን ብዙ ዘመድ ያገኘሽ ይመስለኛል ከፕሮግራሙ በኋላ።
አዎ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ብዙ እህቶች አግኝቻለሁ። ብዙ ወንድሞች፣ ብዙ ልጆች አግኝቻለሁ። ብዙ ብዙ ከሚገባው በላይ ደውለው አይዞሽ፣ አታልቅሺ፣ ከጎንሽ ነን፣ አቅም ያለው በአቅሙ አቅም የሌለው በጸሎቱ እየረዳኝ እዚህ ደርሻለሁ። እግዚአብሔር ይመስገን። እኔ አይዞሽ የሚለኝ ማግኘቴ ራሱ ለእኔ ትልቅ ነገር ነው። እየረዱኝ ነው በአቅማቸው የሚችሉት በጸሎት በብዙ ነገር እየደገፉኝ ነው። አሁን ብቸኛ አይደለሁም፣ ሰው አለኝ። አሁን አይዞሽ የሚለኝ ሰው አግኝቻለሁ። በፊት ብቸኛ ስለሆንኩ ነው ያ ሁሉ ችግር ያ ሁሉ መከራ የደረሰብኝ። አሁን ግን አይዞሽ መሰረት፣ አይዞሽ ከጎንሽ ነኝ እያሉ የሚያበረታቱኝ አሉ እና ልብስ ሁሉ አምጥተው ጋቢ ምናምን አምጥተው ልጁ ውጭ ነው ያለውና ደውሎ ለእናቱ እማዬ ብሎ እያለቀሰ ነበር እኔን ሲያናግረኝ ነበር። እያለቀሰ ነው አይዞሽ እያለ በቃ ብዙ ሰዓት እየደጋገመ ደወለ፣ አለቀሰ። ሲያለቅስ አይዞሽ መሲ ምናምን አለኝ። ከዛ እናቱ ጋር ደውሎ ሆስፒታል ድረስ መጥተው አይተውኝ ምግብ ልብስ ምናምን አምጥተው ጋቢ ሁሉ አልብሰው ነው የሄዱት። እና ሰው አግኝቻለሁ እኔ እግዚአብሔር ይመስገን። አይዞሽ የሚለኝ እኔ አግኝቻለሁ። በአሁኑ ሰዓት እኔ ብቸኛ አይደለሁም። እግዚአብሔር ድንግል ማርያም ሰው ሰጥታኛለች። አላሳፈረችኝም። እንደ አለመውለዴ ወይ ብቸኛ እንደመሆኔ ወይ ዘመድ እንደሌለኝ አይደለሁም። ለምን እናንተን እግዚአብሔር ሰጠኝ፣ ከእናንተ ደግሞ እነሱን እግዚአብሔር ሰጠኝ። እኔ አሁን ባለቅስም የደስታ ለቅሶ እንጂ የሀዘን ለቅሶ አይደለም ማለቅሰው፣ የደስታ ለቅሶ ነው ማለቅሰው። ለምን ገብቼ የምወጣበት አግኝቻለሁ። ቆርሼ የምበላው እንጀራ አግኝቻለሁ። ደህና ፍራሽ ላይ ተኝቻለሁ። እኔ ሳር ፍራሽ ነበር የምመኝ የነበረው፣ ጥጥ ፍራሽ ነበር የምመኘው። እንደዚህ የተንደላቀቀ አልጋ ላይ ተኛለሁ ብዬ አስቤ አላቅም። ግን እግዚአብሔር አደረገልኝ። ሆዳቸውን እጃቸውን ፈቶ አይዞሽ ብለው እዚህ ደርሻለሁ። እህቶችሽ ነን፣ ቤተሰቦችሽ ነን እያሉኝ ነው ያሉት እና እግዚአብሔር ይመስገን እህት አግኝቻለሁ፣ ብዙ ወገን አግኝቻለሁ። አላሳፈረኝም እግዚአብሔር።
መሲ በጣም ደስ ብሎኛል። እኔም ላንቺ በተለይ ያንን ቪዲዮ ከሰራም በኋላ ሁለት አንቺንም ሌላ እዛ ሆስፒታል ውስጥ የነበረችንም ባለ ታሪክ በተመሳሳይ ሰርተናልና አንቺ መስከረም ላይ እንደምትወጪ ስትነግሪም በጣም አሳስቦን ነበረ። ከዛ አንጻር ኑሮን በጣም ከአዲስ መጀመር አለ። ያላችሁን ነገር ትታችሁ ነው የምትገቡት። ረጅም ጊዜ ነው የሚቆየው። አመትም 6 ወርም 2 አመትም ሊቆይ ይችላል እንደ ህመሙ አይነትና ሲወጣ ግን ኑሮን በአግባቡ መጀመር ከባድ ነው እና ከዛ አንጻር በጣም እያሳሰበኝ ነበር። በእንደዚህ አይነት ሁኔታ ውስጥ ስላገኘሁሽ እጅግ በጣም ነው ደስ ያለኝ። እንደው ስማቸውን ዘርዝረሽ እንደማትጨርሽ አውቃለሁ አብረውሽ ከጎን የቆሙ የእዮሃ ሚዲያ ቤተሰቦችን፣ ግን እንደው በልዩነት ማመስገን የምትፈልጊያቸው ሰዎች ካሉ ከሕክምና ቦታ ጀምሮ እስከዚህ ህይወትሽ ድረስ ተይዘው የመጡ ባለውለታዎች ይኖራሉ ብዬ አስባለሁ እና
ጠርቼ አልጨርሳቸውም። በመጀመሪያ ለእግዚአብሔር ነው ምስጋና የማቀርበው። አንደበቴን ለከፈተችልኝ ለቁስቋም ማርያም ነው ምስጋና የማቀርበው ከነ ልጇ ማለት ነው። በመቀጠል ደግሞ ህይወቴ እዚህ ደረጃ እንዲደርስ ላደረጉ ለዶክተሮቼ በጣም ነው የምወዳቸው። የምዲያር ዶክተሮች አንደኛ ዶክተር ዳንኤል፣ ሁለተኛ ዶክተር ግሩም፣ ዶክተር በቀለ፣ ዶክተር ራይ፣ ዶክተር አይናለም በብዙ ናቸው። ነርሶቹ ይሄ ነው የምላቸው አይደሉም። ለእኔ ብዙ መስዋዕት ከፍለዋል። መድኃኒት ሲያጡ እንኳን ከቤታቸው ድረስ እየፈለጉ እያመጡ ማለት ነው። እና እኔ እግዚአብሔር ይስጣቸው ነው የምለው። ከዚህ በላይ ብል እኔ ደስ ይለኛል። ብዙ ነርሶች አሉ። ሰርክ ያለች፣ እዮብ አለ፣ እነ መልካሙ፣ ማን ጠርቼ ማንም መጥራት አልችልም። ስማቸውም ቆጥሬ ስለማልችል ይህም ዳር ዶክተሮች ከጽዳት ሰራተኞቹ ከጥበቃዎቹ ጽዳቶቹም ቢሆኑ አክብረውኝ ነው ሁሉም እንደ እናት አክብረውኝ ነው እንትን የሚሉኝ። ስለዚህ ብዙ ነገር አድርገውኛል። ውጪ ደግሞ አንድ በጣም የምወዳትና የማከብራት ጓደኛ አለችኝ። በወደኩ ሰዓት ቤተሰቦቼ በጠሉኝ አልፈልጉም ባሉኝ ሰዓት የሰበሰበችኝ ጓደኛ አለችኝ። እኔ እሷን ውለታ መክፈል በፍጹም አልችልም። እግዚአብሔር ብድሯን ይክፈለው ከነ ልጆቿ ማለት ነው። አደራ ትባላለች። አዲስ ከተማ ክፍለ ከተማ ነው ያለችው። አደራ ትባላለች። ብድሯን እግዚአብሔር ነው ከፋዩ፣ ብድር ይክፈል። ምንም በሌላት ነው አስጠግታኝ ሰብስባኝ ዘመዶቼ በጠሉኝ ሰዓት፣ ወገኖቼ በጠሉኝ ሰዓት የሰበሰበችኝና ህይወቴ እንዲተርፍ ያደረገችኝ እሷ ናት።
በመቀጠል ጴጥሮስ ያገኟቸው ጓደኞች አሉ። እነሱንም እግዚአብሔር ይስጥልኝ። እሷም እናንተን ስላገናኘች በጣም በጣም ነው የማመሰግነው። እናንተንም አመሰግናለሁ ከሚገባው በላይ። ከአሜሪካ ሁለት ሰዎች ደውለው አንተን አመስግኝልኝ ያሉ ሰዎች አሉ። እግዚአብሔር ይስጥ ብለሽ ደውለሽ አመስግኝ አመስግኝ አንቺን ስላገናኘኝ። አንዷ የአዲስ አበባ ልጅ ነኝ፣ አውቶቢስ ተራ አካባቢ እንደዚህ እንደዚህ ስላት በቃ በራጉኤል ይዤሻለሁ አመስግኝልኝ አንቺን ስላቀረብ በጣም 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 አመስግኝ። አንዷም እንደዚሁ ደውላ እግዚአብሔር ይስጥ በይልኝ፣ ይባረክ ዘመኑ ይባረክ ስላቀረበሽ እና መውደቅ ያጡት እንደዚህ እየፈለጉ ስለሚያቀርቡ እግዚአብሔር ይስጣቸው ብለሽ አመስግኝልኝ ሁሉ ብለውኛል። እኔ የሚደውሉልኝ አሉ፣ ብዙዎቹ ይደውሉልኛል ከውጪ እና እግዚአብሔር ይስጥልኝ። እናንተንም ቢሆን እግዚአብሔር እዮሃን በጣም አመሰግናለሁ። በጣም ከሚገባው ከምለው በላይ ነው እናንተን የእዮሃ ሚዲያንም አመሰግነው። ለምን እንደዚህ ቆሜ እንድናገር እንደዚህ እንዲያምርብኝ አድርጋችሁኛል። ለምን ሰው ረዳኝ፣ አማረብኝ፣ ለበስኩ፣ ከዛም አልፌ ውብ ሆኛለሁ። ያቺ ማለቅሰው አሁን ባለቅስም በደስታ ነው ማለቅሰው፣ የደስታ እንጂ የሀዘን አይደለም። የሀዘንም ባይም ጴጥሮስ ትቼ ወጥቻለሁ እና እዮሃ ሚዲያን በጣም ነው የማመሰግነው። ለምን ከወደቅኩበት ያነሳኝ እዮሃ ሚዲያ ነው ማለት ይችላል። በመቀጠል ሰዎች በብዙ መንገድ ከብዙ ከማላውቀው ሀገር እኔ እንኳን ከውጭ አይደለም ከአዲስ አበባ የሚደውልልኝ ሰው አልነበረም። ከውጭ እየተደወለ ሌሊት ሁሉ አይዞሽ ከጎንሽ ነን አይዞሽ የሚለኝ ሞልቷል። እግዚአብሔር ይመስገን። እግዚአብሔር ይህን ላደረገልኝ እግዚአብሔር ክብር ምስጋና ይገባዋል። ድንግል ይህን አድርጋልኛለች። ስለዚህ እኔ መውደቂያ አግኝቻለሁ። ባለፈው አይተሃል፣ እንደዛ ጴጥሮስ ደም እንባ ሳለቅስ የሞት ደብዳቤን የቀደደልኝ መድኃኔዓለም ነው። ለምን ቁስቋም እያልኩ በማይናገር አንደበቴ ኦክሲጅን ላይ በነበርኩበት ሰዓት እጠራታለሁ። ኧረ ምን አርጌ ነው ኃጢአቴ ቢበዛ ማሪኝ እል ነበር። ግን እግዚአብሔር ይመስገን አሁን አንደበቴ ተፈቶ እንደ ሰው መናገር ችያለሁ። የሚያስጠጋኝ እንኳን የለም። ግን አሁን ለበስኩ፣ አለበሱኝ። ጸጋውን ያልብሳቸው እግዚአብሔር ባሉበት ይጠብቃቸው። አለበሱኝ፣ አበሉኝ፣ ቤት ማረፊያ ሰጥተውኛል። እግዚአብሔር ይስጥልኝ። እኔ ምን ብዬም እንደማመሰግን አላቅም። ምን ብዬ እንደምናገርም አላቅም። ስለማልችል እንጂ ከዚህ የበለጠ ብል ከዚህ የበለጠ ብናገር በጣም ደስ ይለኛል። ግን መናገር ጉሮሮዬ ነው እኔ ግራ የገባኝ። እሱም ደግሞ ወይ በ surgery የሚወጣ ከሆነም በ surgery ይወጣል ተብያለሁ። በ surgery የማይወጣ ከሆነ ደግሞ መድኃኒቱ ይቀጥላል። ብዙ ጊዜ ነው የሚወሰደው ማለት ነው። ያው የቲቢውንም ብጨርስ የ goiter ኡ ይቀጥላል። በ surgery ታይቶ የሚወጣ ከሆነ በ surgery ይወጣል ተብያለሁ። በ surgery የማይወጣ ከሆነ ያው መድኃኒቱ ይቀጥላል። እስከ እንደመቼ እንደሚቀጥል አላውቅም። የሆነች እህት መድኃኒቱን ላኪልኝና እኔ ልክልሻለሁ ብላኝ ልኬላታለሁ። እንግዲህ እዛ ነው።
መልካም መሲ፣ በጣም ደስ ብሎኛል። በእንደዚህ አይነት ሁኔታ ስላገኘሁሽ እጅግ በጣም ነው ደስ ያለኝ። በቀጣይ ደግሞ ሕክምናሽን ሙሉ ለሙሉ አጠናቀሽ ኑሮ ጀምረሽ እየሰራሽ እየገባሽ እየወጣሽ ራስሽን በራስሽ የምታስተዳድሪበት ለሌሎችም የምትተርፊበት ዘመን እንዲመጣ እመኛለሁኝ።
አሜን አሜን። ለእናንተም እግዚአብሔር ይስጥልኝ። ውጭ ላሉትም በሀገር ውስጥም በውጭም ላሉት እንኳን ለመስቀል በዓል አደረሳችሁ ማለት እፈልጋለሁ። ሁለተኛ ደግሞ በእንግሊዝኛ ሲጽፉልኝ እኔ ማንበብ ስለማልችል ያጠፋኋቸውም ሰዎች የደለትኳቸውም ካሉ ይቅርታ ያድርጉልኝ። እኔ ነው የምለው። ለምን አላቅም ሲጽፉልኝ እኔ ስነካካ እንትን ይላል ይጠፋል። አንዷ ምንድን የሆነ ነገር አታርጊኝ ብላኛለች። በድምጽ አስቀምጣ ምን አታርጊኝ የሆነ ነገር አታውጪኝ ነው ምናምን አለች። ስለዚህ አዎ፣ ስለዚህ እንደዛ አታርጊኝ ስላሉ እኔ ስለማላቅ ነው እንጂ በጣም ነው የምወዳቸው፣ በጣም አከብራቸዋለሁ።
ሞባይሉ ላይ ነው።
እግዚአብሔር ይስጥልን። እንኳን ለመስቀል በዓል አደረሳችሁ። በሀገር ውስጥም በውጭም ላሉት በአጠቃላይ ለኢትዮጵያ ሕዝብ በጠቅላላ እንኳን ለመስቀል በዓል በሰላም አደረሳችሁ ማለት እፈልጋለሁ።
መልካም፣ እንኳን አንቺንም በሰላም አደረሰሽ። አመቱ የሰላም የጤና የፍቅር ይሁንልሽ። ለመላው ባንቺ ፕሮግራም ላይ የድጋፍ እጆቻቸውን ለዘረጉ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ ዘመኑ የተባረከ የተቀደሰ መልካም የሚያደርጉበት ከመልካም የማይጎሉበት እንዲሆን እንመኛለን።
አሜን።
በሰጡ አብዝቶ ፈጣሪ እንዲሰጣቸው እንጸልያለን። በጣም ነው የምናመሰግነው እኛም ተመልካቾቻችን። መልካም መሲ፣ እንኳን ለዚህ ያበቃሽ በድጋሚ።
አሜን። እንኳን አብሮ አደረሰን።
በጣም ደስ ብሎኛል የመስቀልን በዓል ካንቺ ጋር ስላከበርኩኝ በጣም ነው ደስ ያለኝ።
እኔም በጣም ደስ ብሎኛል።
ለወትሮ ደግሞ እንደዚሁ ብዙ ጉዳዮች ተሳክተው ብዙ ሀሳቦች ተሳክተው በሌላ ዓለም እንገናኛለን ብዬ ተስፋ አደርጋለሁ። ዘመንሽ በሙሉ ሰርተሽ የምትለወጭበት፣ የምታድጊበት፣ ጤናሽን የምትመልሽበት ከፈጣሪ ጸሎት ጋር እንዲሆን ነው የምመኝልሽ። መልካም ክቡራትና ክቡራን ተመልካቾቻችን፣ የዮሃ ሚዲያችን እንዲህ ባሉ ሰውኛ ሀሳቦች እያነሳን እየደገፍን እንቀጥላለን። በዮሃ ሰው መርሃ ግብራችን ላይ እንዲህ ያሉ የሰዎችን ታሪክ መለወጥ ለዮሃ ሚዲያ ቤተሰቦች አዲስ ነገር አይደለም። በዚህም እንግዲህ ዛሬ ደግሞ ከጴጥሮስ ስፔሻላይዝድ ሆስፒታል ውስጥ በቲቢ ህሙማን ክፍል ውስጥ የነበረችውን መሰረት ከሕክምና መጠናቀቅ በኋላ እንዲህ ባለ በራሷ ቤት ውስጥ እንድትኖር እገዛ ላደረጋችሁ፣ ድጋፍ ላደረጋችሁ ተመልካቾቻችን እጅግ አድርገን እናመሰግናለን። ፈጣሪ በሰጣችሁ ልክ አብዝቶ ይስጣችሁ፣ ከመልካም ቦታ አትጉደሉ እንላለን። ዘመናችሁ ይባረክ። ዘመናችሁን ያሰባችሁት ያቀዳችሁትን የምታሳኩበት ዘመን እንዲሆን ነው የምንመኘው። ሁሌም እንደምንለው ሁሉ ሰዎች በዚህ ደረጃ ህይወታቸው ሲለወጥ የእናንተ የተመልካቾቻችን ድጋፍ፣ የፈጣሪ ፈቃድ እዚህ ደረጃ ላይ አድርሶናልና እናመሰግናለን። ሚልኪያስ ጌታቸው ፕሮግራሙን በዚህ መልኩ ወደ እናንተ አድርሻለሁ። የውሃ ሚዲያችንን subscribe አድርጉ፣ ቤተሰብ ይሁኑ። ረጅሙን መንገድ አብረን እንጓዛለን። ሀሳብ፣ አስተያየት፣ ጥቆማ ካላችሁ የስልክ ቁጥራችን ነው screen ላይ ያለ፣ ልትደውሉልን ልታገኙን ትችላላችሁ። የዛሬን በዚያ በቃው። በመላው ዓለም ለምትገኙ የክርስትና ሃይማኖት ተከታዮች በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ ለማለት እንወዳለን። መልካም በዓል እንዲሆንላችሁ ነው የምንመኘው። የኛ የልዩ የመስቀል በዓል ዝግጅታችን በዚሁ ተጠናቋል። አብሮነታችሁን ከኛ ጋር ላደረጋችሁ ተመልካቾቻችን ክብረት ይስጥልን ማለት እንወዳለን። ፈጣሪ ሀገራችንና ሕዝቦቿን አብዝቶ ይጠብቅልን።